በየዓመቱ ሁለት ጊዜ የሚካሄደው የአፍሪካ ህብረት የመሪዎች ስብሰባ የጥር ወር ጉባኤው በህብረቱ መቀመጫ በሆነችው አዲስ አበባ የሚካሄድ ሲሆን የሐምሌው ጉባኤው ደግሞ በየተራ በሌሎች የአፍሪካ ሀገራት ይደረጋል። በዓለም አቀፉ የኮቪድ-19 ወረርሽኝ ምክንያት እንደ አውሮፓውያን አቆጣጠር በ2021 የህብረቱ የጥር ወር ጉባኤ በአዲስ አበባ መካሄድ ሳይችል ከመቅረቱ ውጭ ኢትዮጵያ የህብረቱ ስብሰባዎች ሳይስተጓጎሉና በየዓመቱም ስኬታማ በሆነ መልኩ በማስተናገድ የአፍሪካውያን የጋራ ቤት መሆኗን አስመስክራበታለች። ይህም ኢትዮጵያ የአፍሪካውያን አንድነትና ነጻነት ካላት ቁርጠኝነት የሚመነጭ እንደሆነ ብዙዎች ይስማሙበታል። ይሁን እንጂ የሽብር ኃይሉ የህወሀት ቡድን በኢትዮጵያ ጠላቶች ድጋፍ ታግዞ የከፈተው ጦርነት ባለፈው አንድ ዓመት በሀገሪቱ ላይ ጫናዎች እንዲበራከቱና እንዲፈጠሩ ምክንያት ሲሆን ቆይቷል። አሸባሪ ኃይሉ ያለመሸነፍ ውርስ ታሪክ ባስቀጠሉ ኢትዮጵያውያን በሁሉም ግንባሮች አከርካሪው ሲመታ፣ የውጭ ሀገራቱ በጦር ሜዳ ያጡትን ድል ለማካካስ በተለያዩ ጫናዎች መልካቸውን ቀይረው አደባባይ ላይ ታይተዋል። ለጫናዎቹ መቀጠል ትልቁ ማሳያ ሆኖ የሚቀርበው ደግሞ የአፍሪካ ህብረት የመሪዎች ጉባኤ በህብረቱ መቀመጫ አዲስ አበባ እንዳይካሄድ የሚፈልጉ አካላት ያደረጉት እንቅስቃሴ ነው። እነዚህ ጸረ ኢትዮጵያ አቋም ያላቸው አካላት ኢትዮጵያ ጉባኤውን በጸጥታ ችግር ማስተናገድ አትችልም የሚል ውዥንብር ከመንዛት ጀምሮ የህብረቱ መቀመጫነት ከአዲስ አበባ የማንሳት የቀደመ ስውር ሴራም ለማስፈጸም ሲጋጋጡ ታይተዋል።
ኮሮና ብቻም ሳይሆን ኢትዮጵያ የተረጋጋች ሀገር አይደለችም። ኢትዮጵያ ጉባኤውን ማስተናገድ አትችልም። ይልቁንስ አንዳንዶቹም ውስጥ ለውስጥ እንግዲህ የለም እንደውም ጽህፈት ቤቱ ከአገሩ ሰላም ስላልሆነ ከዛ ይነሳ። ይሄ በእርግጥ ዛሬ የተጀመረ አይደለም። ነገር ግን የአሁኑ ደግሞ ሌላ ሽፋን ይዞ ነው የመጣው።
የህብረቱ ጉባኤ አዲስ አበባ አይደረግም ሲሉ የነበሩ ኃይሎች ባለፈው አንድ ዓመት ኢትዮጵያ ሲደርስባት የነበሩ ያልተገባ የውጭ ሀገራት ጣልቃ ገብነቶችና ጫናዎች ለማስቀጠል አዲስ መንገድን የተከተሉ ነበሩ። ነገር ግን በኢትዮጵያ ወዳጆችና የቁርጥ ቀን አጋሮች ድጋፍ ምኞታቸው መክኖ የህብረቱ ጉባኤ በኢትዮጵያ እንዲካሄድ ተወስኗል።
የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
በዚህ ሁሉ ውስጥ አልፎ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ መወሰኑ የኢትዮጵያን በጎ የማይመኙ ሀገራት ሽንፈትን ያከናነበ ሲሆን ለኢትዮጵያውያንና ለኢትዮጵያ ወዳጆች ደግሞ ብስራትን ያዘለ ድል ሆኖ ተመዝግቧል።